ወንድ ልጅ መለያየት ከፈለገ እንለያይ ብሎ አይነግርሽም። Sis፣ ዛሬ የምነግራቸውን ነገር በደንብ በደንብ ነገር ግን በደንብ ማዳመጥ አለብሽ። ዛሬ የምነግራቸውን ነገር የምር ካረግሽ፣ እሱ አንቺን እንደዚህ አይነት ምልክቶች ምናምን ካሳይ፣ እመነኝ እመነኝ የሆነ ነገር የሆነ ምልክት እያሳይብሽ ነው። የምነግራቸውን ነገር በደንብ አስተውል። ነገር ግን እነዚህ ነገሮችን በተደጋጋሚ ካደረገ or ካደረገብሽ ምናምን በቃ ምንም ምንም ለመለያየት እየሞከረ እንደሆነ፣ ካንቺ የሆነ ሰበቦችን ካንቺ ለመሸሽ የሆነ ሰበቦችን እና የሆነ መንገዶችን ብቻ እነግራለሁ እና እስከ መጨረሻው ድረስ ከኔ ጋር ሁኚ። በጣም በጣም የሚገርም ነገር እንደምታገኝ ተስፋ አደርጋለሁ። ዛሬ የመጀመሪያ ዛሬ ይዤላችሁ የመጣሁት መጀመሪያ ወንድ ልጅ ሴት ልጅን ለመራቅ ሲፈልግ ምን ያደርጋል መሰላችሁ? Ignore ያደርጋል። Ignore ያደርጋል። በፊት እንደማወራ አያወራሽም። በፊት እንደሚያጫውትሽ አያጫውትሽም። በፊት ጊዜ እንደምሰጥሽ አይሰጥሽም። የሆነ ነገር ሲጠይቅ አጫጭር መልስ ይጠይቅሻል ምናምን፣ አጫጭር ነገሮችን ለአንቺ መልስ ይመልስሻል። በዛ ሰዓት ምንም ነገር በቃ ወደዚያ ወደዚህ ማለት የለብሽም። በገዛ ፍቃድሽ ከዛ ሰውዬ ህይወት፣ ከዛ ህይወት መውጣት ነው ያለብሽ። ምክንያቱም አንቺ የፈለግሽ እሱ ካልፈለገሽ፣ አንቺ የፈለግሽ እሱ ignore የሚያደርግሽ ከሆነ ምንም ጥቅም የለውም። ስለዚህ ራስሽን ከእንደዚህ አይነት ነገሮች ማግለል አለብሽ። ከእንደዚህ አይነት ህይወት መውጣት አለብሽ። ሁለተኛ ተለዋዋጭ ባህሪ። ተለዋዋጭ ባህሪ ያልኩብሽ ምክንያት ምንድነው ታውቂያለሽ? በፊት እንደማወራሽ ንግግር አያወራሽም፣ ይቆጣሻል፣ ቁጡ ይሆናል። በፊት በቃ ፈገግ እያለ ማወራሽ ከሆነ፣ በፊት ደስተኛ ሆነ ማወራሽ ከሆነ አያወራሽም። በጣም ተናዳጅ ይሆናል። የማይሆኑ act ኦችም አንቺ ላይ ያሳያል፣ ሊቆጣሽ ሁሉ ይችላል። በዛ ሰዓት ምንም ምንም በቃ ወደዛ ወደዚህ ማመንታት የለብሽም። Ignore እያደረገሽ እንደሆነ በጣም መረዳት አለብሽ። ሶስተኛ ሳያማክርሽ ሁሉም ነገር ያደርጋል። ለምሳሌ ከዚህ በፊት ብዙ ነገር ሊያማክርሽ ይችላል። ከዚህ በፊት ብዙ ነገር ሊያጫውትሽ ይችላል። ስለ ብዙ ስለ backstory ው አንቺን ሊያጫውትሽ ይችላል እና ሁሉ ነገር ለማድረግ ከዚህ በፊት አንቺን ሊያወራሽ ይችላል፣ ሊያማክርሽ በጣም ከልክ በላይ በቃ እንደ አባቱና እንደ እናቱ አንቺን ሊያደርግሽ ይችላል። ግን ignore ማድረግ ከጀመረ እነዚህ ነገሮችን አያደርግም፣ አያማክርሽም። ሁሉ ነገር በገዛ ፍቃዱ ነው የሚያደርገው። የትም ቦታ ሲሄድ አያስፈቅድሽም፣ አያወራሽም። ማንም ሰው ጋር ሲሄድ ሌላ life ለመጀመርም ከፈለገ አያስፈቅድሽም። እና በአጭሩ መረዳት ያለብሽ ignore እያደረገ እንደሆነ መረዳት አለብሽ። አምስተኛ ስለ ነገ ህይወቱን መጨነቅ ያቆማል or ማቀድ ያቆማል። ምን መሰለሽ sis፣ ስለ ነገ ህይወቱ አንድ ልጅ አንቺን ignore ማድረግ ከጀመረ ስለ ነገ ህይወቱ አንቺ ጋር መጀመሪያ እኮ ስትገናኝ ምናምን ስለ ነገ ህይወታችሁ ምን መስራት እንዳለባችሁ፣ ምን ማድረግ እንዳለባችሁ በደንብ ጠንቅቆ ያውቃል። አሁን ግን ignore ማድረግ ከጀመረ ኋላ ስለ ነገ ህይወቱ ማቀድ ይጀምራል። በቃ አንቺን መርሳት ስለፈለገ፣ በጣም ከህይወቱ ማስወጣት ስለፈለገ ቀስ በቀስ መንገርም ወንድ ልጅ ስለማይፈልግ ቀስ በቀስ እቅዱን የተለያዩ ነገሮችን ለአንቺ መናገር አንቺን ማማከር ያቆማል። የዛኔ ምንም ነገር በቃ ምንም መረበሽ የለብሽም። ስለዚህ አሁን የምነግርሽን ነገር በደንብ ከዛ ሰውዬ ከተረዳሽ እመነኝ ignore እያደረገሽ ነው። ስድስተኛ የማትወጂውን ነገር ደጋግሞ ያደርጋል። ስድስተኛ ማለት ነው። የማትወጂውን ነገር ደጋግሞ ያደርጋል። ምን መሰለሽ sis፣ አንቺ ለምሳሌ እኔ ይሄ ባህሪ አይመቸኝም፣ ይሄ ነገር መጥፎ ነው፣ ይሄ ነገር አታደርግብኝ፣ እኔ ይሄ ባህሪ አይመቸኝም ያልሽውን ነገር ብለሽ የተናገርሽውን ነገር ደጋግሞ ያደርግብሻል። በዛ ሰዓት በጣም ነቄ መሆን አለብሽ፣ በጣም መንቃት አለብሽ sis። አሁን ለምሳሌ አንቺ እንደዚህ እንደዚህ አታደርግብኝ፣ እንደዚህ እኮ እንደዚህ እንደዚህ ብለሽ የምትናገሪው ቃላቶች ይኖራል። አንቺ የማይመችሽን ባህሪ ልትናገር ይቻለሽ። በዛ ሰዓት በጣም በጣም በቃ አንቺን ignore ማድረግ ስለፈለገ አንቺ የማትወጂውን ነገር ደጋግሞ ለማድረግ ይፈልጋል። ሰባተኛ ለሱ ተጨቃጫቂ ነሽ። ሁሌ ስልክ ስትደውይለት አንቺን እሱን ለማግኘት አንቺ በምትጥሪበት ሰዓት፣ የተለያዩ ነገሮችን ማውራት በሚፈልግበት ሰዓት አንቺ አጨቅጭቅኝ ምናምን ይላል። በቃ አንቺ አጨቅጭቅኝ ምናምን በቃ አንቺ ላይ ትርፍ ቃል ለማውራት ይፈልጋል። በዛ ሰዓት በቃ እመነኝ ignore ለማድረግ እየፈለገ ነው። ምንም ምንም ወደኋላ ማመንታት አያስፈልግም። Ignore እያደረገሽ እንደሆነ መረዳት አለብሽ። ስምንተኛ ስሜትሽን መጋራት ያቆማል። ስምንተኛ ስሜትሽን መጋራት ያቆማል። ምን ስሜትሽን የሆንሽውን ነገር ምንም ነገር ዛሬ በፊት እኮ የምትሆኚውን ነገር በደንብ በደንብ ልረዳሽ ሊያቅሽ ይፈልጋል። ስሜትሽን በጣም ይጋራል።
እና አሁን አካባቢ ignore ማድረግ ከፈለገ ስሜትሽን ይቅርና ምን ዛሬ ምንም ነገር ይፈጠር ምንም አንቺ ጋር መድረስ አይፈልግም። ምክንያቱም ከህይወቱ ለማስወጣት ጥረት እያደረገች ነው። በዛ ሰዓት ምንም ምንም እንትን ወደዛ ወደዚህ ማለት የለብሽም። ራስሽን ነቃ አድርገሽ ያለውን ነገር በጣም አስበሽ ምንም መጨነቅ የለብሽም። አንቺን እሱ ignore ማድረግ ፈልጓል። አዎ፣ አንቺም ያው ከህይወቱ ያው ሊከብድሽ ይችላል መውጣት፣ የተለያዩ ስሜቶች አሉ። እነሱ ስሜቶች ለማሸነፍ በጣም ሊከብድሽ ይችላል። በዛ ሰዓት ግን ምንም ምንም ማመንታት አያስፈልግም። አንድና አንድ ማድረግ ያለብሽ እሱ ignore ማድረግ ከጀመረሽ ነገሮችን deeply imagine በቃ ማሰብ ነው። ለምን እንዲህ ያደርጋል፣ ለምን እንዲህ ሊያደርግ ይችላል የሚባለውን ቪዲዮ በሌላ ቀን እሰራለሁ እና እኚህ ነገሮችን ማድረግ ከጀመረ በጣም በጣም ignore ማድረግ እንደጀመረ።